Family ዎች፣ ውድ የአገሬ ልጆች፣ ኢትዮጵያውያን፣ ኤርትራውያን የሆናችሁ በያላችሁበት ሰላማችሁ ብዝት ትበልልኝ። እንግዲህ ዛሬም ብሩኬ በ prank መጥቷል ማለት ነው። እንግዲህ ዛሬ ሲመጣ አምሮት ነው ማለት ነው የመጣው፣ ከሴት ጋራ ነው። ሀይሚ በጣም ተበሳጭታለች፣ በጣም ተናዳለች። እንግዲህ ልብሱ ላይ chapstick ነበረ። በዚያ ምክንያት በጣም ተናዳለች ጨረቃችን ማለት ነው። እናም ውድ ቤተሰቦቼ ለቤት አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አይረሳ። እስቲ ውድ የጨረቃ family ዎች፣ የቅመሟ ደጋፊዎች የሆናችሁ ሁላችሁም እኔንም አበረታቱኝ እላችኋለሁ። Like፣ share፣ subscribe አድርጉኝ። ሀሳብ አስተያየቶቻችሁን በ comment ኦቻችሁ ላይ አስቀምጡልኝ። Like እያደረጋችሁ ቪዲዮን ስትመለከቱ like እያደረጋችሁ like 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 እያደረጋችሁኝ እስቲ አበረታቱኝ እላችኋለሁ። ውድ ቤተሰቦቼ እንግዲህ ዛሬ እንደምትመለከቱት ሀይሚዬ prank ተደርጋለች ማለት ነው። ብሩኬ መኪና ውስጥ ከሌላ ሴት ጋር ነበረ። እንግዲህ prank አድርጓታል ማለት ነው። እና በጣም ከባድ prank ነው። ለሀይሚ ማመን ያቃታት፣ ከባድ መቀበል ያቃታት ከባድ prank ነው። እና ሀይሚዬ በጣም ነው የምወድሽ የኔ ጀግና፣ በጣም ጀግና ናት። እና ነገሮቹን ፍጥጥ አድርገ ያው እውነታው እስከሚወጣ ድረስ እውነቱን ለማወቅ በጣም ተጋፍጣለች ማለት ነው። እና በጣም ተናዳም ነበር፣ በጣም ስሜታዊ የሆነ ነበረ፣ በጣም ተቆጥታም ነበረ። እና በጣም ነው የሚያሳዝነው። እኔ ግን እሷ prank ስትደረግ ማለት ነው እኔም ጭምር ነው በቃ የሚከፈኝ። ምን ልበላችሁ፣ እኔንም ጭምር ነው የሚከፈኝ። ለምን እንደሆነ አላውቅም፣ ለምን እንደሆነ አላውቅም። ሀይሚዬ prank ስትደረግ፣ ጨረቃዬ prank ስትደረግ ማለት ነው፣ በስመ አብ ወወልድ ወመንፈስ ቅዱስ እኔንም ይከፈኛል፣ እሷን ስከፋት ይከፈኛል። እና እንግዲህ ዛሬ ብሩኬ ያው ሀይሚን prank አድርጓታል ማለት ነው። ግን ብሩኬ እንደዚህ ሌላ ሰው ባታመጣ፣ ሴት ባታመጣ፣ ሌላ ሰው በመሀላችሁ ባታስገቡ መልካም ነው ብዬ ነው እኔ ማስበው። ለምን ያው ከዚህ በፊትም ጓደኛዬ ናት፣ እህቴ ናት፣ ወንድሜ ነው በመባል የሚመጡ ሰዎች ናቸው በእናንተ መሀል ላይ ችግር እየፈጠረ ያለ ማለት ነው። ለዛ ለዛ ነገሮች ያው መጠንቀቅ አስፈላጊ ነው ብዬ ነው ማስበው እንደራሴ ማለት ነው። ስለዚህ ውድ ቤተሰቦቼ፣ ውድ የጨረቃ family ዎች እንግዲህ በዛሬ ቪዲዮ ምን ትሉኛላችሁ? እኔ ግን ያው ብሩኬ ሌላ ሰው ባታስገባ መልካም ነው ብዬ ነው የሚመርጠው። ከሌላ ሴት ጋራ prank ባታደርግ፣ እርስ በራሳችሁ እንኳን prank ብትደራረጉ በጣም ጥሩ ነው ብዬ ነው የሚያስበው። ለምን ያው ነገሮች እንዳይነሱ፣ ግጭት እንዳይፈጠር እንግዲህ መስማማት እንደኖራችሁ እንደዚህ ብታደርጉ መልካም ነው ላለው። ብሩኬ ግን ያው ሴት አታምጣ፣ በሴት ሴት አምጥተህ prank ባታረግ ጥሩ ነው። ሀይሚን ደግሞ እልህኛ ናት። ሀይሚን ደግሞ ታውቃታለህ አንተ፣ አንድ ነገር ከያዘች የያዘች ነው። እሱንም ነገር እስከ መጨረሻ እስከ ጥግ ድረስ የምትሄድና የምትጋፋጥ ሴት እንደሆነች ደግሞ ታውቃታለህ። ስለዚህ ይህንን ነገር ስለምታውቅ አንድ ነገር አይሆንም ካለች እንደማትመለስ እያወክ እንደዚህ ሰው ካመጣህባት በጣም ከባድ ነው የሚሆነው ማለት ነው። እሷም ነገ ሌላ ሰው ታመጣለች፣ prank ታደርጋለች። እንደዚህ እንደዚህ እየተባባላችሁ ውስጥ ገብታችሁ ደግሞ ሌላ ነገር በመሀላችሁ ክፍተት ፈጥራችሁ ደግሞ ሰዎች እንዳይገቡ በመሀላችሁ ላይ prank ን ብትሰሩ፣ ስራም ስትሰሩ ሰው ባታስገቡ ባይ ነኝ ማለት ነው። እንግዲህ ውድ ቤተሰቦቼ ይህንን ቪዲዮ የምትመለከቱ እናንተስ ለእነዚህ ልጆች ለሀይሚና ለብሩኬ ምን ትላላችሁ? ሀይሚና ብሩኬ ብዙ ነገር ያዩ ልጆች ናቸው፣ ታውቃላችሁ። ከብዙ ፈተና አልፎ ዛሬ የደረሱት ናቸው ማለት ነው። እና ለዛ ለዛ የምለው ነገር ቢኖር ያው ሌላ ሰው ባታስገቡ፣ በእናንተ መሀል በስራችሁ ላይ ሌላ ሰው ባታስገቡ እናም ባይ ነኝ እላችኋለሁ። ዛሬ ሀይሚ በጣም ተናዳ ነበረ፣ ስልክ ሁሉ ልትወረውር ነበረ። እና ይሄ ነገሮች አንዳንዴ prank ስታረጉ የሆነ በጣም aggressive እንድትሆን ወይም ያ ሰው በጣም እንዲናደድ over እንዲሄድ መፍቀድ የለባችሁም። ከዛ እያያችሁ hot እየሆነ ከመጣ ያንን ሰው እያቀዘቀዛችሁ ነው መምጣት ያለባችሁ። አሁን ሀይሚን ልጅቷ በጣም እያናደደቻት ነበረ። በጣም hot እየሆነች ሀይሚ በጣም aggressive እየሆነች ነበረ እና በዛ ሰዓት ላይ የሚፈጠረው ነገር አይታወቅም እና ለዛ ለዛ ጥንቃቄ ብታደርጉ ባይ ነኝ እኔ እንደራሴ ማለት ነው። ከዛ በተጨማሪ ሰውን በመሀል ላይ አታስገቡ ባይ ነኝ። እንግዲህ ውድ ቤተሰቦች፣ የጨረቃ family ዎች ምን እንደምትሉ እናንተም ሀሳባችሁን አጋሩኝ እላችኋለሁ። ሀሳብ አስተያየቶቻችሁን በ comment ኦቻችሁ ላይ አስቀምጡልኝ። የኔ ቅመም አይዞሽ፣ አይክፋሽ፣ prank ነው የኔ ውድ እና ያንን ነው የምላችሁ ማለት ነው። እስቲ ሁላችሁም የተሰማችሁን ሀሳባችሁን አስተያየቶቻችሁን አስቀምጡልኝ ማለት ነው። እናም እስቲ ቪዲዮን እንመልከትና ሀይሚ ምን ትላለች፣ መሀል ላይ ምንድን ነው የሚፈጠረው የምለውን ነገር በአጭሩ የማስጎበኛችሁና የማስቃኛችሁ ይሆናል። እናንተም ደግሞ like፣ share፣ subscribe እያደረጋችሁ ሀሳብ አስተያየቶቻችሁን እየጻፋችሁ በአክብሮት እንድትመለከቱ በአክብሮት እጠይቃችኋለሁ ማለት ነው። እወዳችኋለሁ። ያው subscribe ብታደርጉኝ፣ like ብታደርጉኝ፣ comment ብታደርጉኝ እንግዲህ ከእናንተ የሚቀነስ ምንም ነገር የለም። እናንተ like ስታደርጉ፣ comment ስታደርጉ እኔ እጠቀማለሁ ማለት ነው። ውድ የሀገሬ ልጆች፣ የመዳም ቅመሞች የሆናችሁ፣ የጨረቃ family የሆናችሁ ሁላችሁም like፣ share፣ subscribe አድርጉኝ። እስቲ የዛሬውን ቪዲዮ በአጭሩ ተመልክተን እንመለስ እላችኋለሁ።
እያስረዳሁሽ ነው።
ተረጋጊ። እሷ ድንገት
አፍህን ዝጋ። ከእሷ ጋር እያወራሁ ነው አይደለም? አፍህን ዝጋ። ጥፋትህን አምነህ አፍህን ዘግተህ ቁጭ በል።
እኮ እሺ፣ እሺ አልኩሽ እኮ።
እሺ አስረጅኝ።
ከዚህ በላይ
ድንገት እንደዚህ ጠጋ ስትዩ ነጩ ቲሸርት ላይ chapstick ሆነበት። እሺ አንተስ የምታስረዳኝ ነገር አለ ሌላ?
እኮ አዎ፣ ድንገት አንቺ ስጠብቅሽ መንገድ ላይ ተገናኝተን እኮ ነው።
Okay፣ ሌላም ሰው ሊያገኝህ ይችላል።
አረ ማን ያገኘኛል? እኔ አንቺ
ፈጠንኳ፣ ቶሎ መጣሁ። ፈጠንኩባችሁ።
ለምን ሰከናቲ ማለቃ?
ብሩኬ።
ስሚኛ፣ ሰከን በይ፣ ሰከን በይ፣ ተረጋጊ።
ከዚህ በላይ ብሩኬ።
ብሩኬ በምታስረዳት ቋንቋ አስረዳት። እኔ ከዚህ በላይ ግን የማስረዳት በጣም በጣም ከምችለው በላይ
አፏን አዘጋም።
እሷ እኮ ምንም የለንም።
ምንድን ነው ያላችሁ ግንኙነት?
መንገድ ላይ ያገኘ
መንገድ ላይ ተገናኛችሁ፣ ከዛ እንደዚህ ሆናችሁ
እንተዋወቅ ነበር።
እንደዚህ ሆናችሁ።
ሀይሚ ነጭ አይደለም ደበራታ።
እንዴ እና እሷ ስለደበራት እኔ ከመኪና ታስወርደኝ ነው።
እሺ፣ ብቻዬን ታወሪኛለሽ? ታወሪኛለሽ ብቻዬን?
ከዚህ በላይ የምታወራው አንተ ራስህ።
ምን ማለት ነው?
እና ታዲያ እሷ ስለመጣች እኔ ለምንድን ነው ከመኪና የምወርደው?
እኮ መውረድ የለብሽም። አሁን ጠራራ ፀሐይ ነው። በዛ ላይ
ጠራራ ፀሐይ ነው እንዴት ነው? በዛ ላይ ደግሞ በጣም ከሚገባው በላይ ስላልገባኝ ስለዚህ በላይ ከሚገባ
እኮ እሺ፣ ተረጋጊ።
ከዚህ በላይ የእናንተን እዚህ የእናንተን ቀልድ የምሰማበት ጊዜ በሰው ህይወት እንደዚህ አይቀለድም።
እሺ፣ ተረጋጊ።
እንግዲህ ውድ ቤተሰቦች ያው ቪዲዮ የምትመለከቱት ይመስላል ማለት ነው። ሀይሚዬ በጣም ተናዳለች፣ aggressive ሆናለች ማለት ነው። እንግዲህ እስከዛ ጥግ እስክትሄድ ድረስ መጠበቅ አልነበረባቸውም ብዬ ነው የማስበው። በጣም በብዙ ቆይቷሉ ብዬ ነው የማስበው። ልጅቷ ደግሞ በጣም እያናደደቻት ነው እና በጣም ከባድ ነው። እንደዚህ አይነት prank ባትደራረጉ ባይነኝ፣ ሌላ ሰው መሀላችሁ ላይ ባታስገቡ ባይነኝና እላችኋለሁ። ውድ ቤተሰቦች እናንተም የተሰማችሁን ሀሳብ አስተያየቶቻችን በ comment ላይ አስቀምጡልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ውድ የጨረቃ family ዎች፣ ውድ የሀገሬ ልጆች፣ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። በአዲስ ቪዲዮ እስክንገናኝ ድረስ መልካም ቆይታ እመኝላችኋለሁ። መልካም ጊዜ ይሁንላችሁ።